ቤተሰብ አቤት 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 ቤተሰብ ፕላስ ይባላል።
ቤተሰብ እሺ፣ ቤተሰብ ፕላስ
አዎ ደግሞ በቅዳሜ ከሰዓት ምን አለ? የቤተሰብ ገናኛት ጥያቄም ደግሞ በዛ መልክ አለ።
ጥያቄ ይቀርባል።
አዎ አዎ ምን አዲስ አለ?
ደስ ይለናል እኛም ሲገናኙ። ምን አዲስ አለ መሰለህ? እንግዲህ እንዳልከው ነው። አንዳንዴ ይሆናል የማንላቸው ታሪኮች ሆነው እናገኛቸዋለን እና እናት ልጇን ስታገኝ፣ አባት ልጁን፣ ልጅም አባቱን ሲያገኝ እና የዛሬው ታሪክ የሚወስደን እንግዲህ መጀመሪያ እናት ልጇን ለመፈለግ እኛ ጋር መታ ነበር።
አዎ እሺ፣ ትክክል።
እሱን እንከታተልና እኛም እንወጣለን።
ወጣ እንበል።
ወጣ እንበልና ታሪኩ ወደሚወስደን ቦታ እንሄዳለን።
እሺ በቃ እንዴ እግር ለመንገድ ነው የተሰራው ተብሏል።
እንተዋወቆት።
አገሪቷ በ75 ዓመተ ምህረት ነው የወለድኳት። በ76 ድረስ ይዣታለሁ። በ77 ነው አያልነሽ የምትባል ሴትዮ ጋር በቃ ሲያመኝ ሲቸግረኝ 77 ነው እሷ ጋር ቁጭ አድርጊያት ወጥቼ ወጣሁ።
እሺ።
አመመኝ። ከዛ በረንዳ ተኛሁ። በ13 ዓመቴ ነው የተደፈርኩት። 14 ዓመቴ ነው የወለድኳት። 77 ራብ ስለሆነ ችግር ሆነ። እናቴም ችግረኛ ሆነች። ስለዚህ ማሳደግ አቃተኝ። እኔ አሁንም የሰው ቤት ነኝ፣ ዛሬም የሰው ቤት ነኝ። ካገኘኋት ልጄን ደስ ይለኛል። እግዚአብሔር ታለልኝ እመቤቴ ማርያም፣ ቅዱስ ገብርኤል እሱም ማምነው ምስክረውን ልጄን ተሰጠኝ ዣንጥላውን አስገባለታለሁ ብዬ ተስዬለታለሁ። ልጄን ይስጠኝ አሁንም ዛሬም ነገም። እመቤቴ አንድ ቀን እናቴ ብላ እንደው ልያት እናቴ የት ነው ያለሽው ብላ ትሄደኝ ልያት እንጂ ምንም ነገር አላስቸግርም።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
እሺ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን።
ደህና ነሽ? ደህና ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር
ደህና ነሽ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ነሽ?
ይመስገን፣
ደህና ነሽ?
እዚች አረፍ በይ።
ደህና ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
ማን ነው ያንቺ ስም?
እንኳን አብሮ መጣ።
ሰናይት። ደህና ነሽ?
ነይ።
Okay።
እሺ እንግዲህ አዲስ አበባ መጀመሪያሽ ነው ስትመጪ?
አዎ እኔ አላውቀውም። የእኔ አማራጭ ይኸው እቺ ሰናይት ነብዩ ትባላለች።
እስኪ አስተዋውቂን ደግሞ ማን እንደሆነች። እሺ፣ ልጅሽ ነች?
አዎ ልጄ ናት።
ሰኒ።
ያው አባቷ እዚህ የአዲስ አበባ ልጅ ነው።
አሃ አባቷን ትፈልጋለች?
አዎ እሷ እዚህ ነው ያለው።
እውነት? እሺ
እኔ ትንሽ እሷን ስወልድ የተወሰነ አስተናጋጅ ምናምን እኔ የወለድኳት እና አሁን ባለው አማራጭ ስታስበው ደግሞ በጣም ይከብዳል።
እሺ።
ማለት ይቺ ልጅ እየደረሰች ስትመጣ ብዙ ጥያቄ ትጠይቀኛለች። እሱ ደግሞ ቢያንስ ስልክ ስንደውልለት ጥሪ አይቀበልም። ከአገልግሎት ውጭ መጥሪያ ያደርገዋል። አሁን ጧት ራሱ በዛ ባደርንበት አልጋ ቤት ደወልንለት።
እሺ።
ስንደውልለት አይ መጣው የሚወግ ነው አልመጣም የሚወግ ነው። እኔ ብነግራችሁ ፈተና ነው፣ ብዙ ፈተና አልፎብኛል። እኔ እናቴም አባቴም ሟች ስለሆኑ እሷን ሰጥቶኛል አነጋጋሪ። ሌላ ከቤት እንኳ ማንም የለኝም። እሷ ነው ተቆጣሁ ተቀለመጥኩም፣ እሷ ነው በቃ ሄደ ወለደ። ለምንድን ነው ልጁን የሚክደው? ቢያንስ ይቺ ልጅ በ3 ዓመቷ ያየት ነው። የሰው ልጅ እኮ ማድረግ ብቻ አይደለም የሚወስነው፣ ለልጅቱ ፍቅር ቢሰጣት። አሁን እሷ እናትና አባቷ ተገኘ በምትባል ጊዜ በጣም እየተናደደች ነው። አሁን እናቴ አንቺ በ37 ዓመትሽ እናትና አባትሽ ልታገኝ ነው፣ እናትሽ በቢኤስ ስለፈለገችሽ፣ እኔ ግን እና አባቴ አያገኘኝም ማለት ነው፣ እስከ መቼ ነው ደብቆኝ የሚኖረው አለችኝ። አይ አልኳት፣ እኔ እንግዲህ ያው አባትሽ እንዲያገኝሽ ብዙ ነገሮች እየጣርኩ ነው። ወንድምየውም ሲመጣ እባክህ አናግራት አናግራት እያልኩ እሱም መጥቶ አይቷት ይሄዳል። ወንድምየው ካለው ወንድምየው ወተፍ አድርጎልኝ ይሄዳል። ከሌለው ደግሞ የለውም። በቃ
ሰኒ እንዴት ነሽ? ደህና ነሽ? አሁን ስንት ዓመት ነሽ?
14።
14። ከአባትሽ ጋር ተገናኝታችሁ ታውቃላችሁ?
በ3 አመቴ ነው አግኝቼው የማውቀው። ከዛ በኋላ አይቼው መቶ በስልክ ላይ ማለት ነው። ከዛ save አድርጌ ፎቶውን እንትን አልኩት፣ አሳጠብኩት።
እሺ።
አባታቸው አባትሽም እዚህ ስላለ
ይኸው አሳጥበነው ያዝ ነው
እስቲ
okay። ሰኒ አንቺ ነሽ?
አይደለም የእሱ ልጅ ነው።
ልጁ ነው፣ ሌላ ልጅ አሉ።
አሃ አሃ
ሌላ ሚስት ምናምን አለው
አሃ
አሃ ይሄ ፎቶውን ነው እሷ የምታውቀው።
ጎጆ አለው።
አዎ
አዎ ፎቶውን እሱ ከሞባይል ላይ ያው የዛሬ ልጆች ፈጣኖች ናቸው እንትን ብላ አሳጠብኩላት።
አዎ አዎ
አሁን ቢያንስ እዚህ ገርጄ ነው ያለው አሉኝ። ገና አዎ፣ መናኸሪያ።
ገርጂ ነው ያለው?
እስቲ ንገሪው መልዕክት። አሁን እኔ አዲስ አበባ ነኝ በይው እስቲ።
አዎ ለአባትሽ
አሁን እኔ ያለሁት አዲስ አበባ ነው።
እሺ።
እሱ ማግኘት እፈልጋለሁ። ማለት ሁሉም ልጅ አባቱ ጋር ማደግ ያለበት፣ ግን እኔ የተለቼ ከእናቴ ብቻዬን ጋር መኖር አልፈልግም።
እሺ።
አሁን የእሷና እናት አባት ተገናኙ። እሷ አሁን አባቴ እናቴ ትላቸዋለች። እኔ ግን አባቴ የምለው ሰው የለኝም። በዛ ምክንያት።
አይዞሽ አታልቅሽ። አይዞሽ
አይዞሽ ይገኛሉ። በቃ ትገናኛላችሁ።
አይዞሽ። እሺ።
እሺ አዎ አይዞሽ። እንግዲህ አባት ያው ይሄን መልእክት እየሰማህ ነው። እንዳየን ያው ፎቶ ላይም ወጣት ስለሆንክ ነው እንዳልነው ያው በቤት ውስጥ ብዙ ነገር ይኖራል። በእርግጥ ግን ደግሞ ያስፈልጋል አይደለ? አለሁልሽ ቀን ያልፋል
አዎ
ያው መቼስ
መባባል ያስፈልጋል።
ያልፋል።
ከ14 ዓመት እድሜ ካላት ልጅ የወጣ ቃል ከባድ ነው።
ያው አሁን የስምንተኛ ክፍል ተማሪ ናት። አሁን ቢያንስ
እሺ እንግዲህ ስለ መንገዱ ስለ ሰኒ ይሄን ያህል ካልን ፕሮግራሙን በቴሌቪዥን ስታዩ አስተዳደግሽስ ማለት ይህን ታሪክ እያወቅሽ ነው ያደግሽው?
አዎ።
እናትሽን ትፈልጊ ነበረ?
አዎ ያው የዛ ጊዜ 77 ነው። እኔ አላቅም በሰዓቱ ሕፃን ነኝ። የአንድ አመት ልጅ ሁኜ ነው። ያው አልተመለስኩም። ስላልተመለስኩኝ ያለኝ አማራጭ ልጄን ተኛችበት ታንቀልባው ጥዬ ነው የሄድኩት መደብ ላይ አለች። አዎ በሰዓቱ እዛ ቤት የነበረው መደብ ነው ያደግኩበት ቤት ማለት ነው። እና መደብ አለ። ሴትዮዋ አረቂ ትሸጣለች፣ ኮረፌ ትሸጣለች። እሷ አልሆንላት ሲል ደግሞ በረሃ ላከችኝ። ሴትዮዋ መሀን ናት የጣለችባት ሴትዮ። ያው የስራዋ ባህሪና እንትንነቷ በረሃ ደግሞ የሆነ ሰው አግብታ ነበረ። የሰውየው የልጅ ባልየው ልጅ አለች። ያቺ ልጅ ደግሞ በረሃ ወሰደች፣ ሎጊያ ማለት ነው። ሎጊያ እስከ ስድስተኛ ክፍል ተማርኩኝና ዱብት የሚባል ሀገር እስቲ አስተምሪኝ ምናምን ስላት እኔ አላስተምርሽም እባክሽ፣ እኔ እኮ ወርቆ ነው ያገኘችሽ፣ የማሳድግሽ እኮ እኔ መሀን ስለሆንኩ ነው፣ ሁለተኛ መሀን ሁኜ ነው እኔ ደግሞ ያመጣሁሽ አለችኝ። እናቴ መስለሽኝ ስላት እናትሽማ አይደለሁም፣ እናትሽ እኮ በረንዳ ጥላሽ ነው የሄደችው አለችኝ። ከበረንዳ አንስተን ነው እኛ ያሳደግንሽ። እቴኑ ካሳ አነሳችሽ፣ ከቴኑ ካሳ ደግሞ አነሳውሽ። አባቴም ያው እንትን ስለሚሆን ነው እና አባቴም ደግሞ ያው እንደምታየው የማይሆን ሲሆን ባሌ ነው ያመጣሽ። የሴት የምታሳድገኝ በረሃ የወሰደችኝ ባሏ ነው ሰርቆ ይዞኝ ሄደው። አይ ቢያንስ እዚህ ድረስ አድርሰሽኛል አልኳት። ከዚህ በኋላ ያለውን ትምህርት ቤት ምን አለበት ትንሽ ብገፋ አልኳት። ከዛ በቃ እኔ እኮ እናትሽ አይደለሁም ስትለኝ ወጣሁና ጋንጋ የሚባል ሀገር አለ፣ በቃ ከከተማ ውጭ ማለት ነው። እዛ ሄድኩና አፋሮች አመጡኝ። ያው ጫካ ማለት ነው።
ልጅ ነሽ ግን ታስታውሻለሽ ይሄን ታሪክ?
አስታውሳለሁ። አዎ ስራዬን አስታውሳለሁ። ስድስተኛ ክፍል ተማሪ ነኝ። ከዛ እናትሽ አይደለሁም ብላኛለች፣ አትውሰዱኝ አልኳቸው። ከዛ ያው አሰብ ተፈናቀል ነበር በዛን ሰዓት። የአሰብ ሰው ወደዚህ ወደ ደሴም ወደ ምንም እንትን ይል ነበረ። ከዛ አልሽኝ አልኳት። አዎን አለችኝ። እሺ እንዴት ይሻላል ስላት አይ እኔ አሞሻን አሁን ላስጠብልሽና እግዚአብሔር እንዳለልሽ ትኖሪያለሽ አለችኝ። ከዛ ይዛኝ መጣችና ጋትራ ጊዮርጊስ አስጠመቀችኝ። አስጠብላ ከዳንኩ በኋላ ደግሞ መልሳ ወሰደችኝና ሶስተኛ እንደገና ደግሞ ወደ ደሴ ያመጣችኝ። ምንድን ነው ስላት እዚህ ያሳደጉት ሰዎች ቤት አላቸው፣ ቅርጽ ላይ አስገብተውሻል፣ ቢያንስ እኔ ጋር ከምትኖሪ እስቲ እዚህ እንትን እያልሽ ኑሪ፣ አረቂ ምንም እየሸሽ ቁጭ በይ አለችኝ። ከዛ መጣሁና እዚህ ደሴ ደግሞ ክርክር ያዝኩ፣ የቤት ክርክር። አባቴ የሽፍን ወርቅ ነው የሚለኝ ያሳደገ ሰውዬ ማለት ነው።
የሽፍን ወርቅ።
የሽፍን ወርቅ ነው የሚለኝ። ከዛ ቅርጽ ላይ የሽፍን ወርቅ ነው የሚለው፣ አንቺ ደግሞ አሁን የሺ ነው የምትባይው አለ ቀበሌ። አይ አባቴ በሽፍን ይሆናል እንትን ያለኝ ያሳደገኝ እና አሁን ግራ ገብቶኝ ነው አልኳቸው። ስላቸው በቃ ብዙ ውጣ ውረድ ገባብኝና ያንን ውጣ ውረድ እያለቀስኩም በረንዳም እየተኛው በየቀበሌውም እየሄድኩ ምንም ሁሉን ነገር አሳለፍኩትና ያንን ቤት ተመለሰልኝ። እዛው ገባው ቁጭ አልኩ። እዛው አረቂ ምንም እየሸኩኝ አያል ዘመኔን አሳለፍኩት። ሳሳልፈውም በጣም ይከብዳል። ብቻውን መኖር በጣም ነው የሚከብድ። አሁን ግን ከመኖር ብዛት ደግሞ እሷን በቴሌቪዥን ሳያት በቃ እናቴ ናት አልኩኝ።
ታሪኩን ስትሰሚ ራሱ?
አዎ እንጂ የመጀመሪያ እነሱ ያሳደጉኝ ሰዎች ሙታለች ነው ያሉኝ። በቃ ሙታለች የለችም። አንዴ
ወይ እንዲቆርጥልሽም ይሆናል።
አገሯ የት ነው ስላቸው አምባሰል ነው አሉኝ። አምባሰል ይችን አርግዤ በ3 ወር ሄድኩኝ። አምባሰል የሚባለው ሀገር ግሸን ሄድኩና ማን ልበላት ስሟን አላውቀው፣ በማን ልጥራት በጣም ቸገረኝ።
እሺ እሺ።
ሂጄ ዝም ብዬ አይቼው ሀገሩን መጣሁኝ ስለማላውቀው እነሱ ሁሉም ስለሞቱ ማንን ትጠይቃለህ? እችም አሳዳጊ ሞታለች። እዚህ መጀመሪያ እሷ ጥላብኝ ሄደችው ሞተዋል። በማንኛው ነው የምጠይቀው? ሁሉ ሁሉ ነገር ግራ ገባኝ። ያለኝ አማራጭ ያው እንደ ሞተች ነው የምቆጥረው። አሉ ብዬ እንትን አልልም። እና አሁን
አሁን እናትሽን በቴሌቪዥን ስታያት እሷ እናቴ ናት እንድትይ ያደረገሽ ነው?
እያደረገኝማ ጓደኛ እኔ አይደለሁም ያየሁት፣ ጓደኞቼ ናቸው መጀመሪያ ያዩት። ክብር ለመድኃኔዓለም ዩኒቨርሲቲ ጽዳት ገብቼ ዩኒቨርሲቲ እንትኖች ናቸው ያዩት ጓደኞች። እና እንደዚህ እንደዚህ የምትል ሴትዮ አለች፣ በ77 ልጄን ጥያታለሁ፣ ደሴ ሆጤ እያለች ነው የምታወራው።
ቦታው አንቺ የምታውቂው ቦታ ነው?
አዎ አውቀዋለሁ፣ ጤና ጣቢያ ሆጤ እና ከሆጤ ከፍ ብሎ ጎድጓዴት ምናምን እያለች ነው የምታወራው።
ኦኬ። ዋው።
ከዛ እስቲ አሳዩኝ አልኳቸው እና እናንተ በለቀቃችሁት በሶስተኛው ቀን ነው በአራተኛው ቀን በሞባይል አስወጣሁት። እና የሆነ ልጅ እንደው በእናት በእንዲህ ቀን የተለቀቀ እንትን አለ እንደው እናቴን መሰለኝ እንደው አሳየኝ አልኩት። ከዛ አፈላለገና በሞባይል አምጥቶ አሳየኝ። ሳያት ከዚህ አንስቶ እዚህ ድረስ በሸከተኝ ሆዴ። ከዛ እናቴ ናት በቃ እናቴ በስ አገናኙኝ አልኩኝና ከዛ በኋላ ላይ እንትን ላይ ሄድኩኝ፣ ይሄ ሬዲዮን ፋና ሄድኩኝ።
እዛ ደሴ።
እዛው እናንተ ጋር?
እዛ ከኔ ጀርባ ነው ሬዲዮን ፋና ጤና ጣቢያ ወደ ውሃ ልማት ነው። ሄድኩና ምንድን ነው የምትዩ ምናምን ሲለኝ በቃ እኔ በቴሌቪዥን አይቻታለሁ ከዚህ አንስቶ እዚህ ድረስ ሰውነቴን ሁሉ ወሮኛል እና እናቴ ናት ስለው በቃ እቴ ዋይ አታልቅሽ፣ ቆይ እስቲ ላፈላልግልሽ አለኝ። ከዛ የእናንተን ስልክ ስሰጠው ሊሰራለት አልቻለም። ከዛ ያለኝ አማራጭ ምን አደረግኩ መሰላችሁ? በመሀል ላይ በቃ ሰዎች ጋር አወራሁኝና ስልኳን ለመበተን ፈለግኩኝ። ከዛ በኋላ በዛ እሷ የልጅሽ እኮ ተገኝታለች እና ስልኳን ይሄን ይሄን ለቃለች አሏት። ሲለቁላት አወራችኝ። እናቴ እንዴት ነው ምናምን ስላት፣ አዎ ደወለች።
አሀ በስልክ አገኝሻት? አሀ
ልጅ እናቴ ልጅሽ ነኝ እኮ እንደዚህ እንደዚህ ጥዬሽ የሄድኩ ልጅ ነኝ አለች። አይ እኔ ሳይሽ ልቤ ተሰንጥቋል እናቴ እና እኔ በአማኑ ቀን ሞተሻል ነው የተባልኩት፣ ግን አሁን ደግሞ እናት ሆነሽ ከተገኘሽ ደግሞ እኔ ለአንድ ቀን ዛሬ አይቼሽ ነገ ብሞት ምንም ችግር የለውም አልኳት። በቃ አይ ልጄ እኔም እኮ ተቸጋግሬ ነው ለሌላ አይደለም አሞኝ ነው እንዲኩኝ ነው እንዲኩኝ ነው አለ። በቃ ያው እኔም እንትን አላልኳትም። ያው ከብቸኝነቴም አንጻር ምንም አላረኳትም። እሺ እንግዲህ እነሱ ሲጠሩ እንመጣለሁ ምናምን ብዬ ዘጋሁባት።
አዎ ይኸው ቀኑ ሆነና ደግሞ ጠርተናችሁ
አዎ እግዚአብሔር እናንተንም ያቆያችሁ የእግዚአብሔር ፍቃድ ነው።
ተገናኘን። አዎ አዎ። ደግሞ ደስ የሚለው ሌላም ደግሞ ታሪክ አብሮ የመጣ ታሪክ ደግሞ አለ።
እሷንም አዎ
ስለዚህ ደስታው ከፍ እያለ ነው የሚሄደው ማለት ነው።
አዎ እኔ ሁሌ ነው የምለው ዋናው በህይወት መኖር ነው።
አዎ አዎ
በህይወት ከኖርሽ ብዙ ነገር ነው የምታየው እና እናትሽም በህይወት አለች።
አዎ አዎ እግዚአብሔር ይመስገን። ክብር ለእናንተ አለ ብላለች። አባትሽም አለ ብላለች።
ኧረ
ነው ነው እንዴ?
አባትሽም አለ ብላኛለች። አዎ እኔ አላውቀውም አባቴ ጎሹ በየነ መስሎኝ አልኳት።
ኦ እሺ።
አይ አለ አባትሽንም አመጣለሁ አለች።
ከእኔ ጋር አይደለሽም?
አዎ ጸጊማ ወዳሻለች እኮ።
አዎ በቃ
በጣም ወድጃታለሁ።
ጸጊ።
አሁን የመጣንበት ሰፈር 5 ኪሎ ይባላል። እንግዲህ
አዎ
እሺ።
ሰፈሩን በደንብ በዛው እያሳየን ስለመጣን ማለት ነው።
አዎ፣ ይሄ ቤርሙዳ ግቢ ይባላል። ቤርሙዳ ነው አይደል? ይሄ ቤርሙዳ ግቢ። አዎ። እንዴት ናችሁ? እንዴት ናችሁ? አማን ነው? አለን አለን። ሰላም እንዴት ናችሁ? እሺ እሺ እሺ። Hi hi። እንዴት ናችሁ? Hi።
አልረሳሁትም። እግዚአብሔር ይመስገን። አለን አለን።
ቆይቶ
መርሃባ መርሃባ መርሃባ።
እናመሰግናለን፣ እናመሰግናለን።
Hi hi። አዎ
እሺ እንግዲህ እየደረስን ነው።
አቤት።
አዎ
አሁን ምን እየተሰማሽ ነው?
እሺ፣ ደስታ ነው የሚሰማኝ፣ ደስታ ነው የምፈልገው። እኔ ደስታ ነው የምመኝላትም ደስታ ነው።
ቤቶች
እንኳን አልሞትሽብኝ እናቴ ዋዬ፣ ሙተሻል እኮ ነው ያሉኝ እናቴ ዋ፣ ሙተሻል ነው ያሉኝ እናቴ፣ ሙተሻል እኮ ነው ያሉኝ እናቴ ዋ።
እናቴ ልጄን አገኘሁ። እናቴ ዛሬ ወለድሽኝማ።
በቃ በቃ እንኳ በቃ እናቴ ዋዬ፣ እሺ በቃ እንኳን አልሞትሽብኝ፣ እንኳን አልሞትሽብኝ እናቴ ዋ፣
ዳዊት እናቴ ምስኪኗ እናቴ ልጅ ማሳደግ ያቃታት እናቴ እማዬ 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 እናቴ ዳዊቱ እናቴ ዛሬ ወለደችኝ።
እንኳን አልሞትሽብኝ እኔ እናት ዋ፣ እንኳን አገኘሁሽ እኔ እናት፣ እንኳን አገኘሁሽ እኔ እናት ዋ፣
ዳዊቱ እናቴ ዛሬ ወለደኝ።
እናቴ ዋ በቃ
እማዬ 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 ይሁንዬ እግዚአብሔር ይስጥህ፣
በቃ እናቴ ዋ
እንኳን ደስ አለን።
እግዚአብሔር
ደግሞ የልጆ ልጅ፣ አዎ የልጆ ልጅ
እማዬ እማዬ እማዬ
እንኳን ደስ
እማዬ
እንኳን ደስ አለን።
ሰነች
እንኳን ደስ አለን።
እንኳን እግዚአብሔር ለመገናኘት
እንኳን አብሮ
አዎ
አበቃን እማዬ።
ደስ አለን። ጤናችሁ ለዚህ አበቃችሁ
አዎ፣ እግዚአብሔር ይመስገን፣
አሜን።
እናንተ ናችሁ።
እግዚአብሔር ይመስገን። ሰላም። አሜን
እሰይ እሰይ እሰይ።
አሜን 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 አሜን።
እሺ እሺ
እኔ ዛሬ ነው የተወለድኩት። ዛሬ ነው የተወለድኩት። እናቴ ዛሬ ነው የወለደችኝ።
እሺ እንኳን አብሮ ደስ አለን።
እንኳን ደስ ያላችሁ እናትዬ።
እንኳን አብሮ ደስ አለን። እናቴ እሺ እሺ
አይዞሽ እህቷ ነኝ እኔ።
እንኳን
እሺ የእኔ እናት
እሺ እሺ እናቴ እሺ እሺ
ደስ ያላችሁ። እንኳን ደስ አለን።
አዎ እንኳን ደስ አለን።
ዘራችሁ ይባረክ፣
አሜን።
እሺ
ተባረኩ።
እግዚአብሔር እንኳን
እሺ
እንኳን ደስ ያላችሁ።
ያለች እያልኩ እኔ ኧረ የለችም እባክሽ አትላል ይላታል
ሰላም።
ይላታል።
በቃ እናቴ በቃ እንኳን ሳልሞች ካገኘሁሽ ምንም አይደለም እናቴ። ዛሬ አይቼሽ ነገ ብሞት ምንም አይደለም እናቴ። እኔ ምነው ዓይንሽን እንኳን አላየሁሽ እንጂ ሌላ ምንም አልልሽም እናቴ።
እሺ
አንቺም እኮ ቸግሮሽ ሊሆን ይችላል። እኔ የሚችል ሳሳድግ ብዙ ነገር አልፎብኛል።
እናቴ ይቅርታ ይቅርታ ልጄ
ኧረ በመድኃኒዓለም ተይ እናቴዋ፣ በመድኃኒዓለም እሺ በቃ በቃ እናቴዋ ይቅርታ ብዬሻለሁ፣ ይቅርታ ብዬሻለሁ፣ የእኔ እናት ይቅርታ ብዬሻለሁ።
ልጄ ይቅርታ ይቅርታ ልጄ
በቃ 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 እናቴዋ በቃ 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 እናቴዋ እሺ በቃ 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 በቃ።
አረፍ በሉ በቃ ቁጭ በሉ።
በቃ አረፍ በሉ።
እሺ እሺ እሺ፣ እንቀመጣለን።
ይበቃ ውሃ ጠጡና 37 ዓመታትን ወደኋላ ተጉዘን እንግዲህ ዛሬ ደግሞ የምስራቹን አየን፣ የምስራቹን ሰማን።
እሺ
እኒህ ዘመናት ለእናትም ለልጅም እንዲሁም ደግሞ እነሱን ለሚያውቅ ለዘመድ አዝማድ በሙሉ ከባድ ዘመናት ነበሩ። ግን ዛሬ እግዚአብሔር ቀን ነውና በቀኑ ከቻለን።
አዎ አዎ፣ እንግዲህ በእነሱ ቦታ ስትሆን ነው ስሜቱን የምታውቀው።
አዎ እውነት ነው።
እናትም ልጅም እንዳልከው በሚገርም ስሜት ተገናኝተዋል። እኛም እንግዲህ የመጣንበት ግቢ ደስ ይላል። ብዙ እናቶች አሉና ሲቀበሉንም በእልልታ ነው የተቀበሉት።
በጣም በጣም በጣም
ይሄንን እልልታ እንዲሁም አንዴ ቢደግሙት ደስ ይለኛል።
ጎሽ። አዎ በጣም በጣም በጣም
መጀመሪያ እንኳን ደስ ያሉ፣ እንኳን ደስ ያሉ።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን።
አዎ ዋናው ታሪክ እንግዲህ እርስዎ ጋር ነው ያለው። ታሪኩን እስኪ ያጫውቱኝ።
ታሪኩ ደሴ ሆጤ ነው፣ ጤና ጣቢያው ጋር ማለት ነው። መሀን ሴትዮ ናቸው። አያልነሽ ትባላለች። አያልነሽ ነው ስሟ። አያልነሽ ቤት ቁጭ አድርጌ ስታንቀልፋ አስተኝቻት ወጣሁ። ወጥቼ ያንን በ10 ሳንቲም ውሃ ልቀዳ ወጣሁኝ። በዛው ቀረሁ። በቃ ታመምኩኝ፣ ወደኩኝ፣ በረንዳ ወደኩ። ከዛ በኋላ አንድ ሴትዮ አነሳች። አንስታ ይህች ልጅ እንደ እኔ እናቱ ስታሳዝን ብላ አንስታ ይዛኝ ሄደች። በጣም አመመኝ በጣም። ከዛ ይዛኝ ሄደች በመኪና ኮምቦልቻ ይዛኝ ሄዳ ኧረ ይሄ ነገር በልጆችሽ ይጋባል አሏት። ከዛ አስወጣች፣ ውጭ አለች። ምነው ስላት አይ ልጆችንም ያብብኛል ውጭልኝ አለች። እሺ ብዬ ደግሞ እንደገና በረንዳ ወጣሁ። እንደገና ደግሞ አንዲቱን ደጓን እግዚአብሔር የሰጣትን እስከ መድን ድረስ ሐኪም ቤት አስተኝታ ምን ብላ ምን ብላ አዳነችኝ። ከዛ ተነስቼ ተዳንኩ በኋላ 6 ወር ተቆየ በኋላ ተነስቼ በእንትን ባህረ መንገድ በእግሬ ያንን አቀበት በእግሬ ሄጄ ስፈልግ የለችም። ቦታው ጠፋብኝ። እንዴ ምንድን ነው የማደርገው? ወዴት ነው የማገኛት ልጄን ጥዬ? ከዛ ሞታለች ይሉኛል፣ እንዲህ ተቀብራለች ይሉኛል። እንግዲህ ለእናቴ ምን ብዬ ነው የምነግራት? ለድሀ እናቴ ሞተች ብዬ ልንገራት አልኩና ለሰው ለነጋዴ እናቴ ልጄ ሞታለች ብዬ ለነጋዴ አላውቅም። ድሀ እናቴ ተዘርቅሳ ልጅ ቤት አሳድጌ አሳድጌ ከዛ ምንም ማድረግ አልቻልኩም። ምንም ማድረግ አልቻልኩም።
በቃ በቃ
በቃ እናቴ በቃ እሺ በቃ
በቃ በቃ አይዞሽ አይዞሽ በቃ አይዞሽ አይዞሽ።
አሁንም ችጋራ ባልሆን ጥሩ ነበር። ደህና ስለሆንኩ ብቻ ግን ይትትኝ ኧረ እላለሁ እላለሁ ኧረ እላለሁ እላለሁኝ እላለሁ።
እሺ አይባልም አይባልም። ችግር እኮ እሺ በቃ
ለክርስቶስ ነው የምነግረው።
እሺ በቃ
ለመድኃኒዓለም ድሀ ነኝ። አሁንም ድሀ ነኝ፣ ምንም የለኝም።
አይዞህ
አሁን ግን ልጅ አግኝቻለሁ፣ ሀብታም ነኝ።
እሰይ።
ልጄን ታገኘሁ ሀብታም ነኝ፣ ሀብታም ነኝ።
በቃ እሺ በቃ አለሁ አይደል?
ልጄን አግኝቻለሁ።
እንኳን አልሞትኩብሽ፣ እንኳን አልሞትሽ፣ እንኳን አይን ለአይን ተገናኘን።
አዎ
ሞት ነበር የምትቃጠይው አይደል እንዴ?
አሁን ተወልጃለሁ።
በቃ እናቴ አሁን ዞሮ ዞሮ አባቴን ንገሪኝ፣ አባትሽም አለ ብለሽኛል።
አሁን ወለድኩ። ቀምጤ ወለድኩ።
ያው በእነሱ ፊት አባቴንም
አዎ
አባቷ ደሴ ነው ያለው።
አልተናገርም።
እህ እህ
ደሴ ቴሌ ነው የሚሰራው።
እሺ
ደሴ ቴሌ ይሰራል። ያቢ ተሾመ ይባላል አለ። እሱም እየፈለጋት ነው።
እህ እህ
ልጄን የጣልሻት ልጄን ታረግሽበት አንጪ እያለኝ አምናም ሲሄድ ጠየቀኝ፣ አቻምናም ሲሄድ ጠየቀኝ።
እህ።
ልጄ የት ናት ሲለኝ አለችልህ እዛው ደሴ ነው ያልኳት። እኔ ደሴ ላረኳት የትም አላረኳትም አልኩት።
እሺ ልጠይቂያቸው የምትወጂው ነገር ካለ እስኪ በዛውም ጠይቂያቸው እናትሽን።
እኔ እስካሁን ድረስ በህይወት አለ ብዬም አልልም። ሞታለች ነው ያሉኝ ያሳደጉኝ ሰዎች። ሞታለች፣ በረንዳ ወድቃ ሞታለች እናትሽ፣ እኛ ከበረንዳ አንስተን ነው ያሳደግንሽ ነው ያሉኝ። እኔም ያው የልጅ ነገር ስለሆነ በነገ በዛሬ ያው ምንም የማውቀው ነገር የለኝም። እኔ አሁንም ቢሆን እናቴም አባቴም ጎሽ መሆኑን ነው የማውቀው። እንጀራ እናቴም ደግሞ ቴኑ ካሳ መሆኑን ነው የማውቀው።
እስቲ እነዚህ ስሞች ላይ እስኪ እንነጋገር። እናታችን እርስዎ የት አካባቢ እሷስ የምትጠራቸው ስሞች አሉ? እቴኑ ካሳ።
እቴኑ ካሳ የውጭ ስሟ የቤት ስሟ እያለች ነው። የውጭ ስሟ ነው ይሄ ነው የሚባለው።
አሃ አሃ
እኔ በቤት ስሟ ነው የማውቃት እንጂ እኔ እኮ 3 ቀን ነው 5 ቀን ያደርኩባት።
አሃ
ከዛ በኋላ አላደርኩም። ከዛ በኋላ ጠፋብኝ መንገዱ ምን ጠፋብኝ በቃ ምንም ነገር ልጅ ተሚበላ ጅብም ተሚበላብኝ ወርቃም ተምትቀርብኝ እዚች ሴትዮ ጋር ጣል አድርጊያት በቃ እንዲህ ታልኩኝ ቀረሁ ቀረሁ በቃ።
አሁን
ለምን ሁለታችን ተምንሞት ጡቴ ደም ነበር የሚተፋው። አይገርምሽም? የሰው ልጅ ጡቱ ደም እየጠፋ ደም እየጠፋ ትኖራለች።
አይዞት።
አይዞህ ይህን እንግዲህ በህፃንነት ነው አስቀምጠዋት የሄዱት። አሁን ስታድግ ሲያዩት ማንን ትመስላለች? እናቷን ወይስ
አያቷንና እናቷ የአባቷን እናት
አሃ
የአባቷን እናት?
የአባቷ እናት ረጅም ናቸው።
አሃ
እሺ አሃ ቆዩ።
እንደ እሷ መልከኛ ጥቁር ናቸው። ረጅም።
ወደዚህ ሰፈር ከገቡ እዚህ ሰፈር እሺ።
እኔ አዎ ስንት ዓመት የመሰለሽ እንደ 10 ምናምን ዓመት ሆኖኛል።
እውነት የፍቅር ሰፈር ነው።
በጣም
አዎ በጣም በጣም በጣም።
ጥሩ ሰፈር፣ ደግ ሰፈር፣ አይዞሽ ሀገሬ አይቸግርሽም አይዞሽ የሚሉኝ ጓደኞቼ እነዚህ ሁሉ ጓደኞቼ አይዞሽ አይዞሽ አይከፋሽም የሚሉኝ እነሱ ናቸው።
እሺ። ከዛ በኋላ ሌላ ትዳር ያዙ እናታችን።
ይዣለሁ ግን አልወለድኩም።
እሺ ልጆች።
አሃ
ስለዚህ ስለዚህ በቃ የሺ ሌላ በረከት ነች አሁን።
ምንም የለኝም። እሷ ብቻ ነው። እሷ ብቻ።
ይገርማል ደግሞ ይሄ።
እግዚአብሔር ያው
እሺ ደግሞ ብቻዋን አይደለም የመጣችው፣ ልጅ ይዛ ነው የመጣችው።
ልጅ ይዛ እማዬ ነይ እስኪ
ሳሚያቸው እስኪ ናያቸው ነይ። ደክሟት ነው እኮ
አዎ
ደክሟታል።
ደክሟት። ጎበዝ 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 ጎበዝ።
እሺ፣ እንኳን ደስ ያለሽ። እሺ እንኳን ደስ ያለሽ።
እንኳን አብሮ ደስ አለ። እንኳን ለእናንተም እናንተንም ያቆይልን፣ ኑሩልን፣ ውለዱ፣ ክበዱ።
አሜን
እናቶቼ፣ እህቶቼ፣ ወንድሞቼ ኑሩልኝ እኮ
አሜን። ወልደናል።
ጨምሩ ሴት ሴት
ክበሩልኝ።
እመብርሃን ታሳድግልሽ፣ አማላጇ ከፍ ከፍ ያርግልሽ።
አሜን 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 አሜን
እናቴ መድኃኒዓለም ልክ እንደ እንዳሰባችሁ ያድርግ።
ነው። እሰይ ጋሼ፣ አይ ጋሼ ይምጡ።
አሜን አሜን።
እንኳን ደስ ያለው ጋሼና፣ እንኳን ደስ ያለዎት፣
ተነስተኝ
እንኳን ደስ ያለው፣ እንኳን ደስ ያለው።
እንኳን ደስ ያለዎት፣ እንኳን ደስ ያለዎት፣ እንኳን ደስ ያለዎት። እዚች አረፍ በሉ፣ አረፍ በሉ።
ሰላም፣ እግዚአብሔር ይመስገን። እዛች ጋር
አዎ
ያው ሰላም በቃ ልጅቱ ይችላል።
አዎ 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 ጎሽ እሰይ።
አዎ
እንኳን ቆየሁኝ።
እሷ ደግሞ የልጅ ልጅ ነች።
ተነሽ።
አዎ አዎ
አዎ
አዎ አዎ።
አዎ፣
እሰይ፣ አረፍ በሉ ጋሼና፣ እንኳን ደስ ያለዎት።
እንኳን አብሮ ደስ አለን። እግዚአብሔር ይመስገነው።
እሰይ እሰይ እሰይ።
ለዚህ ያደረሰን አምላክ ይመስገነው።
አሜን አሜን።
አሜን።
የእርስዎ ባለቤት ነው?
አዎ ባለቤቴ
እሺ፣ የእርስዎ ባለቤት ናቸው። እሺ እሺ።
አቶ ለማ ነው ዋና ስማቸው፣ የመታወቂያ ስሞት
አዎ
ለማ ደዋ ዋሪሸ ነው የሚባለው።
ለማ ደዋ ዋሪሻ።
ዋሪሸ
ዋሪሻ
ጉራጌ
አገር የሚወርስ ማለት ነው።
ለማ ደዋ አገር የሚወርስ ማለት ነው።
አገር የሚወርስ ማለት ነው። አዎ
ጋሽ ቻይና ታዲያ ቻይና ቅጽል ስም ማን ያወጣላቸው?
ትርፍ ነው የሰፈር ስም።
አሃ የሰፈር ስማቸው ነው። አባታችን ሰፈር እንግዲህ ሰብሰብ ብለናል። እየሰበሰብነው ነው ሁሉን ነገር ደስታውን፣ አዎ ደስታውን እያመጣን ነው።
ደስታው ነው። አዎ አዎ
በጣም ደስ ይላል። አሁን ደግሞ ወደ ወዳጅ ዘመድ ሀሳብ ልናመራ ነው። ደስታውን ደግሞ የሚገልጡልን እናታችን ናቸው። ማን እንደሆኑ ይነግሩናል።
አሰገደች አበበ።
አሰገደች
አበበ ሁላገርሽ አበበ ነው ስሟ።
አዎ።
አባቴ ልጅ ናት።
አክስት አግኝተሻል። እልል በሉላት ድጋሚ።
ታዲያ
ታዲያ
እስቲ የነበረውን ነገር እስቲ ንገሩን።
እኔ ወደ አዲስ አበባ መጣሁ በ74 ዓመተ ምህረት።
እሺ
ከዛ በፊት እዛው ነበረች። እንዲሁ ስትል እዛው እያደገች ስንኖር አባታችንም ደካማ ሲሆኑ ምን ሲሉ ወደ ደሴ መጣች።
እሺ።
ጠፋችን። የት ነው ያለችው እያልን እኛም ስንፈልግ ትንሽ ናት። በፊት እንደው መታም አዲስ አበባ ፀሐይ ጮራ ትምህርት ቤት ሁላ ገብታ ነበር።
ፀሐይ ጮራ ዚመነን።
አዎ መነን።
እሺ።
ከዛ እንደገና ሄደች። ከዛ ጠፋችን ጊዜ አሁን እንዲሁ ስንል ስንጠይቅ ስንጠይቅ ደሴ ያ ቦታውን ብዙ አላውቀውም እንጂ እዛ ናት ተባለ።
እህ
እዛ ምን ፈልጊያት ነበር አጣኋት።
እህ
ለካ ይችን ልጅ አርግዛ ኑሮ በቃ አይደል ተደብቃለች።
እህ
እንደተደበቀች ከዛ እዚህ አዲስ አበባ መጣሁ። ስጠይቅ እዚህ ኩኝም ስጠይቅ ምን ስል አገሯ ሄዳ ወለደች ምናምን የሚባል ሰማሁ።
እህ
አባቷ ጋር ማለት ነው።
ደሴ።
አዎ ደሴ አይደለም መቅደላ ወረዳ ነው አገራችን።
አሃ
መቅደላ ወረዳ ይባላል። እታች አሁን ወልዳለች። ከዛ ወልዳ ይዛት መጣች። ወለደች ሰማሁ፣ ደስ አለኝ። ደስ እንዳለኝ ከዛ ወልዳ ልጇን ይዛት ወደ ደሴ ጠፋች። ይዛት መጣ። ይብሳታል ቶሎ ብላ አለ አይደል?
ሆድ ይብሳል።
አዎ ይዛት መጣች። አሁን ደሴ ስትደርስ ጠፍት ስትል ግራ ግብት አለን። እኔም ስጠይቅ እንዲሁ ስል ምን ስል ልጇን የለችም የሚባል ነገር ሙታለች እንዲያውም የሚባል ነገር እንትን ወሬ ሰማን።
እሺ።
እንዴት ትጥላታለች የት ነው ምናምን እየተባለ ከዛ እሷ የምትለኝ ግን ጥያታለሁ እታለም አንድ ቦታ ጥያት ነው የመጣሁት ምናምን ትላለች። በኋላ ዙራ ዙራ መጣች አዲስ አበባ ዕቃ እዛ አዲስ አበባ መጣች፣ ተቀመጠች።
እህ
ስራ አለች ያለችበት ቦታ ግር አለኝ እንጂ ምናምን ትላለች። በልጅነቷ አይደል የወጣች
አዎ።
ያው
ግር አለኝ እንጂ ትኖራለች ትለኛለች። እኔ ተስፋ እንዲቆርጥ ግን የለችም ብንኖር ትፈላለጊ ነበረ።
እህ
አይሁን እንደዛ ጊዜ ስልክ የለም አይደል? እንደ ዛሬው። ዛሬ ስልክ አለ፣ ሁሉም ነገር ያገናኛል።
አዎ አዎ አዎ።
እንደዛ ሆነች። አሁን እንዲሁ እያለች ስትል እንዲሁ ስትል ይሄን እኔው ጋር እያለች ይሄንን አገባች። ቻይና ይባላል፣ እኛ ቻይና ነው የምንለው። እኔ ነኝ የዳርኳት፣ አገባች።
እሰይ
አሃ
አዎ እኔ ነኝ የዳርኳት፣ አገባች። ይሄን ስንኖር ተስፋ እንዲቆርጥ እቆጣታለሁ። ጎበዝ ናት፣ ስራ ትሰራለች፣ ምን ትላለች፣ ወጥ ትሰራለች፣ ምን ትላለች፣ ያችን ያችን እያለች ይችን አገባች። እዚህ ኖሩ። እንደ ተነሳ ጥርግ ብላ ሄደች። ሳያት በቴሌቪዥን እዛ ደነገጥኩኝ።
እሺ
እራሱ እውነት ኧረ ወጉ ደረሳት እንደ ብዬ ደነገጥኩኝ።
እሰይ እሰይ።
ከዛ ወዲህ እኔም ዘና አልኩ። የት ትኖራለች ወይ አትኖርም የሚል ነገር ማለት ነው። በእናንተ ብዙ ተስፋ ስላየሁኝ ያን ነገር አሰብኩኝ።
ቁርጡ ይታወቃል።
አዎ ቁርጡ ይታወቃል። ትረጋጋለች። በቃ ማልቀስ ነው። ቤተክርስቲያን ትስማለች፣ ምን ትላለች፣ ታለቅሳለች። እንደ እናትም እንደ እህትም ሆኜ ነው አብረን የምንኖረው። በቃ አመሰግናለሁ በጣም እናቴ ዮናስ፣ የእውነት ያልክልኝ።
እሰይ እሰይ። እርስዎም እድሜን ከጤና ይስጥዎ። እናመሰግናለን እናታችን።
አዎ እናመሰግናለን።
አዎ እሰይ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
እሰይ ስለቴ ሰመረ፣ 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 እሰይ ስለቴ ሰመረ።
እሰይ እሰይ እሰይ።